ይሁን። በአምልኮ ያገለገሉንን ጌታ አብዝቶ አብዝቶ ይባርካቸው። Keyboard ስትጫወት የነበረችውን እህት ደግሞ ጌታ ይባርካት። እንዴት ደስ ይላል! ለመጀመሪያ ጊዜ ነው እህት keyboard ስትጫወት ያየሁትና ደስ አለኝ። እኛ ጋር keyboard ተጫዋቾች ወንድሞች ናቸው፣ ሙዚቀኞች። እና ጌታ አለች እዚህ ጉባኤ መካከል። ጌታ ኢየሱስ ይባርክሽ። አዎ ተባረኪ። እግዚአብሔር ይመስገን። እግዚአብሔር ዛሬ ይናገረናል። እንግዲህ ወንድሜ ሀብቴ መጥቶ እኛ ጋር ባገለገለ ጊዜ አንድ ነገር እኔም አገለገልኩ፣ ሌሎችም ወንድሞች አገለገሉ። ዛሬ live ስከታተል ነበር የቤተ ክርስቲያናችን አገልግሎት። አንዲት እህት ናት ያገለገለችው፣ እህት ናኒ የምትባል በዚህ በ Zoom ውስጥ ጌታ ያሳደጋት ናት። በ Zoom ጸሎታችን አገልግይ ብዬ ስላት ፓስተርዬ እንዴት ነው ማገለግለው፣ እንዴት ነው መሆነው አለች። አይ ማገልገል አለብሽ ብያት እንዲሁ ሳልተኛ አደርኩ አለች። አስሬ ሽንት ቤት ስመላለስ ፓስተርዬ ሳልተኛ አደርኩ። እውነት ነው፣ አገልግሎትም ያስፈራ ነው ወገኖቼ። አገልግሎት አይለመድም፣ አይለመድም። በቃ ምጥ ነው። እኔም ራሴ ጌታ ሆይ እያልኩ ነው ታገለግላለህ ብሎ ወንድሜ ሀብቴ ከነገረኝ ጀምሮ አቤት ጌታ ሆይ ምን ታደርገኛለህ ጌታ ሆይ። ያገለገልንበትን ዓመታት አንቆጥረውም። ምን ያህል ስብከት ሰብከሃል ብባል እኔ አላውቀውም፣ ወንድሜ ሀብቴም አያውቀውም። ግን ሁል ጊዜ ጥቂትም ጉባኤ ይሆን ትልቅ ጉባኤ ታገለግላላችሁ ስንባል ምጥ ነው የሚይዘን። ለምን? ከኛ የሆነ ነገር የለም ወገኖቼ። ምንድን ነው የሚያስፈልጋቸው ለዚህ ጉባኤ? እሱ ነው የሚናገረው። ለንደን የሰበኩትን እልል ያሰኘሁትን ስብከት መጥቼ እዚህ እኮ መስበክ እችላለሁ ወገኖች። ግን እሱ አይደለም የጌታ ሐሳብ። ምንድን ነው ያለህ? ምንድን ነው የምትላቸው? አንዳንድ ጊዜ ቶሎ ጌታ ልባችንን ሙልት ያደርገዋል። አንዳንድ ጊዜ ደግሞ ይዘገይብናል። እባክህ ጌታ ሆይ፣ እባክህ እባክህ ጌታ ሆይ ብለን ደጅ እንጠናዋለን። መጨረሻ ላይ መቼም መልካም ነው ጣል ያደርግልናል። እና ያቺ እህት ጌታ በርትተዋት እሁድ ጉባኤ ላይ አሁን ታገለግላለች። ዛሬ በሚያስደንቅ መንገድ ጌታን ስታገለግል ነበር። እግዚአብሔር ይመስገን። ታዲያ በጉባኤያችን ላይ እኔም ሆንኩ ሌሎች ሲያገለግሉ ዛሬ እግዚአብሔር ይናገረናል ብዬ እላለሁ። ጉባኤውን ጠይቃለሁ። ለምንድን ነው የሚናገረን ብዬ ስጠይቅ ጉባኤው መልስ አለው። መልሱ ቃሉ ሕያው ስለሆነ ይላሉ። መጽሐፍ ቅዱሳቸውን ብድግ አድርገው ነው ታዲያ እንደዛ የሚሉት። አሁን መልሱን አውቃችኋል፣ ጠይቃችኋለሁ። ዛሬ እግዚአብሔር ይናገረናል። ለምንድን ነው የሚናገረን? በሉ አታውርዱ፣ መጽሐፍ ቅዱሳችሁን ከፍ አድርጉ እስቲ ማየት ፈልጋለሁ። እስኪ የእኔ ወንድም ከኋላ ሞባይል አውርዱ፣ ወደታች ወደታች ሞባይል። እኔ ያልኩት መጽሐፍ ቅዱስ ነው። እኔ ያልኩት ሞባይል አላልኩም። ሞባይላችሁን እግዚአብሔር ይባርካችሁ። ሞባይላችሁን አውርዱ፣ ከፍ አድርጉ እስኪ መጽሐፍ ቅዱስ የያዛችሁ እስኪ። iPad ይቻላል፣ አይዞህ ወረድ አረጋት እኮ iPad ዷ ይቻላል። ከወንድሜ ሀብቴ ጋር እንዳልጣላ ሰላም ያውለኝ። iPad ይቻላል፣ ይቻላል iPad። እሺ iPad ም የያዛችሁ መጽሐፍ ቅዱስም የያዛችሁ ይቻላል። ጌታ ይባረክ። እሺ ያልያዛችሁ እጃችሁን አንሱ። መጽሐፍ ቅዱስ ሳትይዙ እንደዛ ነው ምለው። ይሄው ምስክር አለ። ያልያዛችሁ እስኪ እጃችሁን ከፍ አድርጉ። በታማኝነት እጃችሁን ከፍ አድርጉ። እሺ እኔ ምለውን ትላላችሁ። አታውርዱ እጃችሁን። በሚቀጥለው ሳምንት ድምጻችሁ ይሰማኝ። በሚቀጥለው ሳምንት ቤተ ክርስቲያን ስመጣ መጽሐፍ ቅዱሴን ይዤ እመጣለሁ። መጽሐፍ ቅዱሴን ይዤ ባልመጣ ጌታ ይባርካችሁ። እሱን ለእናንተ ተዋለው። ክብር ለኢየሱስ ይሁን። አደራችሁን መጽሐፍ ቅዱስ ይዛችሁ ነው ቤተ ክርስቲያን ስትመጡ መጽሐፍ ቅዱስ ይዛችሁ ነው። አዎ ሞባይላችሁ ውስጥ ቅድም ያነሳችሁ ወንድሞች መጽሐፍ ቅዱስ አለ። ግን መጽሐፍ ቅዱስ ብቻ አይደለም። ሞባይላችን ውስጥ ብዙ ነገር አለ፣ ብዙ ነገር አለ። ደግሞ መልእክት ሲመጣልንም notification ጢጥ ትልና እዚሁ ሞባይላችን ውስጥ እየተሰበከ ይህንን እውነት ስለሆነ ሌላ ነገር ውስጥ ሰዎች ይገባሉ። ስለዚህ ቤተ ክርስቲያን ስትመጡ ይህን hard copy፣ ሞባይላችሁ ላይ ያለው መጽሐፍ ቅዱስ የሚገርማችሁ ሊጨምሩበት ሊቀንሱበት ይችላሉ። ይሄ ግን አይጨመርበትም፣ አይቀነስበትም። ክብር ለኢየሱስ ይሁን። አንደኛ ጴጥሮስ ምዕራፍ 5፣ አንደኛ ጴጥሮስ ምዕራፍ 5 ከቁጥር 6 እስከ 11 ድረስ ያለውን ነው የምንመለከተው። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 6 እስከ 11 በጌታ በኢየሱስ ክርስቶስ ስም አነባዋለሁ። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን፣ መጽሐፍ ቅዱስ የያዛችሁ በሉልኝ፣ ራሳችሁን አዋርዱ። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። በመጠን ኑሩ፣ ንቁም። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና። በዓለም ያሉት ወንድሞቻችሁ እህቶቻችሁም ጭምር፣ እኔ ሁል ጊዜ ወንድሞች ሆይ የሚለው መጽሐፍ ቅዱስ እህቶች ሆይ ብዬ ጨምርበታለሁ። ስለዚህ በዓለም ያሉት ወንድሞቻችሁ እህቶቻችሁ ያን መከራ በሙሉ እንዲቀበሉ አውቃችሁ በእምነት ጸንታችሁ ተቃወሙት። በክርስቶስ ኢየሱስ ወደ ዘለዓለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ምን ያደርጋችኋል? ፍጹማን ያደርጋችኋል። ያጸናችሁማ፣ ከዛስ ያበረታችሁማል። ለእርሱ ክብርና ኃይል እስከ ዘላለም ድረስ ይሁን። እንጸልያለን። አምላካችንና አባታችን ሆይ በጌታ በኢየሱስ ክርስቶስ ስም እጅግ በጣም አድርገን እናመሰግንሃለን። ጌታ ሆይ ያደረክልንን በቀራንዮው መስቀል ላይ የሰራህልንን ታላቁን ስራ እንድናስብ፣ ዛሬ ደግሞ ጌታ ስጋና ደም እንድንወስድ አምላካችን እግዚአብሔር ሆይ ይህንን መታሰቢያህን ጌታ መድኃኒቴ ሆይ ሁሌ እንዳንዘነጋው እንድናስበው ይህን እድል ስለሰጠህን ተመስገን። የዘላለም አምላክ እግዚአብሔር ሆይ አሁንም እንጸልያለን። ለቅዱሱ ቃል አእምሯችንን ክፈትልን። በጌታ በኢየሱስ ስም እጸልያለሁ። አባቴ ንጉሴ መድኃኒቴ ሆይ ቃልህ በእምነት ከሕይወታችን ጋር ይዋሃድ። በነቃ መንፈስ ቃልህን እንድንሰማ በክርስቶስ ኢየሱስ ስም እባክህ እያንዳንዳችንን በቅዱስ መንፈስ እርዳን። ዘላለም አምላክ ቅዱስ ልዑል እግዚአብሔር ሆይ ጸልያለሁ። ቃልህን እንዳንሰማ በሚገባን ይሁን በማይገባን መንገድ ሊገዳደሩ፣ ሐሳብ ሊከፋፍሉ፣ እንቅልፍ ሊጥሉ፣ በረቀቀ መንገድ ሊዋጉ የሚወጡ፣ በፊት መሆናችንን የሚጠሉ የጨለማ ኃይላት ሁሉ በኢየሱስ ክርስቶስ ስም ይበተኑ። ፈጽሞ ከዚህ ጉባኤ ዙሪያ ይራቁ። በጌታ በኢየሱስ ስም ስራቸው ይፍረስ። እቅድ ፕላናቸው ይፍረስ። በናዝሬቱ በኢየሱስ ስም ስራቸው ይፍረስ። አምላካችን የምንሰማው ቃል በእምነት ከሕይወታችን ጋር ይዋሃድልን። ክብር ሁሉ ላንተ ይሁን። አሜን። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ከኋላ ወንድሜን ያሬድን አየሁት። እሱም አገር ቤት አብረን እንጸልይ ነበረ። ክብር ለኢየሱስ ይሁን። እንኳን አየሁህ። ጌታ ኢየሱስ ይባርክህ። ዛሬ እዚህ እንዳለው ባወቀ ጊዜ መጥቻ ያሃለሁ ብሎ ሊያይ ነው የመጣው። እግዚአብሔር ይባርክህ። ወደ ቃሉ እንሄዳለን። ቁጥር 6 እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። ዛሬ በዚች ቃል ዙሪያ እንድንነጋገር ነው የምፈልገው። እግዚአብሔር ቢፈቅድ ቀጣዩን በሚቀጥለው ጊዜ እናየዋለን። ዛሬ ግን እዚች ቃል ላይ ብቻ ትኩረት እናደርጋለን። እንግዲህ በመቼ እስኪ በሉልኝ፣ በጊዜው ምን እንዲያደርጋችሁ? ከፍ እንዲያደርጋችሁ። እግዚአብሔር ጊዜ አለው። ከፍ የሚያደርግበት ጊዜ አለው። በጊዜው ከፍ እንዲያደርጋችሁ ከእግዚአብሔር እጅ በታች ምን አድርጉ? ራሳችሁን አዋርዱ። ከእግዚአብሔር እጅ በታች ልብን ኩላሊትን ከሚመረምረው አምላክ ፊት ራሳችሁን አዋርዱ። እሱ ጊዜ አለው።
ወገኖች ከፍ የሚያደርግበት ጊዜ አለው። በመጽሐፍ ቅዱሳችን ውስጥ ከፍ ያደረጋቸው ሰዎች አሉ። በራሱ ጊዜ፣ የእግዚአብሔር ጊዜ ይሻለናል ወገኖቼ። ሰው ራሱን ከፍ ሊያደርግ ይችላል። ሰው ራሱን ከፍ ቢያደርግ እንደገና ይወድቃል። ሰው ሰውን ከፍ ሊያደርግ ይችላል። ሰው ሰውን ከፍ ቢያደርግ ወገኖቼ እንደገናም ያ ሰው ይዋረዳል። እግዚአብሔር ከፍ ሲያደርግ ግን ወገኖቼ ያ ሰው እግዚአብሔርን እያከበረ ይኖራል። ከፍ ያደረገውን እግዚአብሔርን እየባረከ ክብርን ለአምላኩ ለእግዚአብሔር እየሰጠ። ለምን? ከከፍታ በፊት አንድ ነገር አለ፣ ራስን ማዋረድ አለ። በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች፣ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እንደ ቃሉ በመኖር እግዚአብሔርን በመፍራት በቅድስና ራሳችንን በአምላካችን በእግዚአብሔር ፊት ማዋረድ። በመጽሐፍ ቅዱስ ውስጥ እግዚአብሔር በጊዜው ከፍ ያደረጋቸው ሰዎች አሉ። ኢያሱ ምዕራፍ 3 ላይ ሄደን ስንመለከት መጽሐፈ ኢያሱ ምዕራፍ 3 ላይ ቁጥር 7 ላይ ኢያሱ 3:7 እግዚአብሔርም ኢያሱን ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር መሆኔን ያውቁ ዘንድ በዚህ ቀን በእስራኤል ሁሉ ዓይን፣ መጽሐፍ ቅዱስ የያዛችሁ በሉልኝ፣ በእስራኤል ሁሉ ዓይን ከፍ ከፍ አደርግ ዘንድ ጀምራለሁ አለው። መቼ? ዛሬ። ዛሬ ከፍ ከፍ አደርግ ዘንድ እጀምራለሁ። ይሄ ኢያሱ በዘጸአት ምዕራፍ 33 ቁጥር 11 ላይ እግዚአብሔር ሰው ከባልንጀራው ጋር እንደሚነጋገር ፊት ለፊት ከሙሴ ጋር ይነጋገር ነበረ ይላል። ሙሴም ወደ ሰፈሩ ይመለስ ነበር። ነገር ግን ሎሌው ብላቴና የነዌ ልጅ ኢያሱ ከድንኳኑ አይለይም ነበር ይላል። ወጣት ልጅ ነው። የኔን ድምፅ እንደምትሰሙ እግዚአብሔር ከሙሴ ጋር እንደዚህ ነበር የሚነጋገረው። ኢያሱ እዛ ድንኳን ውስጥ ሆኖ ይሰማል። እግዚአብሔር የተናገረውን ሙሴ ለሕዝቡ ሊናገር ሲወጣ ኢያሱ ግን እዚያው ነው የሚሆነው፣ አይለይም ነበር ይላል። ዘሁልቁ 11 ላይ ቁጥር 28፣ ዘሁልቁ 11:28 ከልጅነቱ ጀምሮ የሙሴ አገልጋይ የነበረው የነዌ ልጅ ኢያሱ ይላል። ከልጅነቱ ጀምሮ የሙሴ አገልጋይ፣ ወጣትነቱ አልተገዳደረውም። ወጣት ሆኖ እያለ እግዚአብሔርን ይፈልግ ነበረ። በመገናኛው ድንኳን ውስጥ እዚያ በአምላኩ ፊት ይሆን ነበር። እግዚአብሔር ያዘጋጀው ነበረ። ወገኖቼ በጊዜው ከፍ እግዚአብሔር ሊያደርገን እኛን አስቀድሞ ይሰራናል። እኛን አስቀድሞ ይሰራናል። ከመገናኛው ድንኳን ኢያሱ አይለይም። ይገርማችሁ ከዘጸአት ጀምሮ እስከ ዘዳግም ድረስ ስትመለከቱ ኢያሱን በጥቂት ስፍራዎች ላይ ብቻ ነው የምታገኙት። በጥቂት ስፍራዎች ላይ አታዩትም ኢያሱን። አንድ ጊዜ አማሌቅ ሊዋጋቸው የመጣ ጊዜ ዘጸአት 17 ላይ ኢያሱን ነው ጎልማሶችን ምረጥና ከአማሌቅ ጋር ተዋጋ፣ እኔ የእግዚአብሔርን ብትር ይዤ በተራራ ላይ እወጣለሁ አለው። ኢያሱን እዛ ስፍራ ላይ እናየዋለን። በተቀረ ሰላዮች በተላኩበት ጊዜ ከሰላዮቹ አንዱ ሆኖ ኢያሱ ሲሄድ እንመለከታለን። 10ሩ የሕዝቡን ልብ ነው ያቀለጡት። ኢያሱና ካሌብ ግን እግዚአብሔር ከኛ ጋር ይሆናል፣ ምድሪቱን ያወርሰናል ብለው ሕዝቡን ሊያጽናኑ ብዙ ሞከሩ። ካሌብም ልዩ መንፈስ ነበረበት ስለሚል ኢያሱም ደግሞ በመገናኛው ድንኳን በአምላኩ ፊት የቆየ ሰው ስለነበር የእግዚአብሔርን ታላቅነት ነው የተናገሩት። 10ሩ ግን የሕዝቡን ልብ አቀለጡ ይላል።
ለስለላ ሄደው በእሳት አምድ በሌሊት በደመና አምድ በቀን ሲመራቸው የነበረው ጌታ ምን ሰላይ ያስፈልገው? ሊገቡ ሲል እኮ አይ ሰላዮች ሄደው እዩልንና ሪፖርት ያምጡልን፣ ከዚያ በኋላ እኛ እንሄዳለን ያሉት አይደለም። Originally እኮ የእግዚአብሔር ሐሳብ አልነበረም። ሰላይ እኮ እንዲላክ የእግዚአብሔር ሐሳብ አልነበረም፣ የሰዎቹ ነው። ዘዳግም ምዕራፍ 1 ላይ ስትመለከቱ አንድ ቃል ታገኛላችሁ። ዘዳግም ምዕራፍ 1 ላይ ይህን ሐሳብ ባቀረቡ ጊዜ ሙሴ ምንድነው ያደረገው? ዘዳግም ምዕራፍ 1 ላይ ዘዳግም 1 ከቁጥር 19 ጀምሮ ከኮሬብ ተጓዝን፣ አምላካችን እግዚአብሔር እንዳዘዘን በታላቁ እጅግም በሚያስፈራ በዚያ ባያችሁት ምድረ በዳ ሁሉ በኩል በተራራማ በአሞራውያን መንገድ ሄድን፣ ወደ ቃዴስ በርኔ መጣን። እኔም አምላካችን እግዚአብሔር ወደሚሰጠን ወደ ተራራማ ወደ አሞራውያን አገር መጣችሁ። እነሆ አምላክህ እግዚአብሔር ምድሪቱን በፊት አድርጓል። የአባቶች አምላክ እግዚአብሔር እንዳለ ውጣ፣ ውረሳት፣ አትፍራ፣ አትደንግጥ አልኳችሁ። ቁጥር 22 እናንተም ሁላችሁ ወደ እኔ ቀርባችሁ ምድሪቱን እንዲጎበኙልንና እንወጣበት ዘንድ የሚገባንን የመንገዱና የምንገባባቸውን እነዚያን ከተሞች ወሬ ተመልሰው እንዲነግሩን በፊታችን ሰዎች እንስደድ አላችሁኝ። ቁጥር 23 ምን ይላል መጽሐፍ ቅዱስ የያዛችሁ? ጮክ ብላችሁ። የሚገርም ነገር ነው። እግዚአብሔርን የሚጠይቅ ሰውዬ ሙሴ ከእግዚአብሔር ጋር የሚነጋገር ይሄ ነገር ምን ይመስልሃል እግዚአብሔር ሆይ ሰላይ ይላክ እያሉ ነው ብሎ ከእግዚአብሔር ጋር ተነጋገረ እንዴ? ደስ አሰኘኛል። አደጋ ነው ወገኖች፣ ከእግዚአብሔር ጋር መነጋገር ይሁንልን። አንዳንድ መልካም የሚመስሉ ነገሮች ውጤታቸው መልካም ላይሆን ይችላል። ሙሴ ደስ አሰኘኝ አለ እና ሰላዮች 12 ሰላዮች ተላኩ። እነዛ ሰላዮች ናቸው ወደ ተስፋይቱ አሁን እኮ ተሻግራችሁ ግቡ ብሎ እኮ ደርሰው ነበር። አፋፍ ላይ እኮ ነው ደርሰው፣ ዳርቻ ላይ ደርሰው፣ ግን መጀመሪያ ሰላይ ይላካሉ። እንዴ እስካሁን ድረስ ሰላይ አልመራቸው። ሰላይ የሚፈልገው ይተላለፋል ይሄ ነገር የዚህ ሀገር መንግስት ነው ሰላይ የሚፈልገው፣ ወይም ራሻ ነው ሰላይ የሚፈልገው። የእኛም ሀገር ይፈልጉ ይሆናል። ሰላም ያውለን። የሆነ ሆኖ ወገኖቼ ሙሴ ግን ደስ አለው ይላል። ደስ አለው። ከዚህ የምንማረው ነገር ምን መሰላችሁ? ከጌታ ጋር መነጋገር ይሁንልን። አዎ መልካም የሚመስሉ ነገሮች እንኳን ከህዝቡ ነው የመጣው፣ ከህዝቡ ነው የመጣው። ወደ ሳሙኤል መጥተው እንደ አሕዛብ ንጉሥ አንግስልን አሉት አይደለም? እንደ አሕዛብ ንጉሥ ተቆጣ ሳሙኤል። እንዴ እግዚአብሔር ንጉሳችሁ እያለ እንዴት እንደ አሕዛብ ንጉሥ ይንገስልን ትላላችሁ ብሎ ተቆጣ። ከዛ በኋላ ግን ሳሙኤል ምን አደረገ ይላል? በእግዚአብሔር ፊት ቀርቦ እግዚአብሔር ሆይ እንዲህ እያሉ ነው አለው። እግዚአብሔር ምን ብሎ መለሰለት? ባለፈው እሁድ ፓስተር ሀብቴ ያገለግል ነበር አይደለም? ስለዚህ ቃል ያገለግል ነበር። እውነት ነው፣ እከታተላለሁ ብዬ ያልኳችሁ ፕሮግራማችሁን ከነ ማስረጃው ነው። እና ነገ ልክልሃለሁ ብሎ አለው እግዚአብሔር። ሳሙኤል እኮ ካህን ነው፣ ፈራጅ ነው፣ ነብይ ነው። No እኮ ሊላቸው ይችል ነበር። በፍጹም አልሰማችሁም፣ ሂዱ ከፊቴ እኮ ሊላቸው ይችል ነበር። የሚገርመው ነገር ግን ወደ እግዚአብሔር ሄደና ከእግዚአብሔር ጋር ተነጋገረ። ከእግዚአብሔር ጋር መነጋገር ይሁንልን። አዎ ሳሙኤል ያላሰበውን ነው እግዚአብሔር የነገረው። አንግስላ፣ እንደውም ነገ ልክልሃለሁ አለው። የምታነግስላቸው ነገ ልክልሃለሁ ብሎ አለው። ሳኦል መጣ፣ ቀባው፣ ሳኦልን አስነሳው። አለበለዚያ ባንተ ላይ ይነሱብሃል አለው። ከእግዚአብሔር ጋር መመካከር ይሁንልን። የሙሴ fault ኡ ምንድን ነው? ከእግዚአብሔር ጋር ሳይነጋገር ሰላይ ይላክልን ባሉ ሰዓት ሙሴ ደስ አለው። ጥፋት መጣ ወገኖች፣ ጥፋት መጣ። አስሩ የህዝቡን ደግሞ አስሩ እኮ በኋላ ሞተዋል። እግዚአብሔር እኮ ቀስፏቸው ስቃላቸው ነው ያለው። አስሩን ሞተዋል። ኢያሱና ካሌብ ብቻ ናቸው። ያ generation በሙሉ በበረሃ እኮ ነው ያለቀው።
Second generation ነው የገባው። ለምን? ሰላዮች ይላክ በተባለ ሰዓት ከሰላዮቹ መካከል አንዱ ማን ነበር? ኢያሱ ነበር። በዛም ውስጥ ሆኖ ግን አምላኩን ሲያከብር ነው የምንመለከተው። በድንጋይ ሊወግሩት እስኪነሱ ድረስ አምላኩን ሲያከብር እግዚአብሔር የሰራው ሰው እንደሆነ እንመለከታለን። ስለዚህ አሁን ቅድም ባነበብኩላችሁ ኢያሱ 3 ላይ እንዳውም ሙሴ ተስፋይቱን ምድር አትወርስም በተባለበት ሰዓት ላይ እግዚአብሔርን አንዲት ነገር ጠየቀው። ዘሁልቁ 27 ላይ አትገባም ብሎ እግዚአብሔር በተናገረው ሰዓት ሙሴ አንድ ነገር እግዚአብሔርን ጠየቀ። ዘሁልቁ 27 ከ12 ጀምሮ እግዚአብሔርም ሙሴን አለው፣ ወደዚህ ወደ አባሪም ተራራ ውጣ፣ ለእስራኤልም ልጆች የሰጠኋትን ምድር እይ። ባየሃትም ጊዜ ወንድምህ አሮን ወደ ተከማች ወንድምህ አሮን፣ ይሄ ነገር ድምፅ አለው፣ clear ነው፣ ይሰማችኋል እናንተ? ችግር የለውም። እሺ፣ ቁጥር 13 ወንድምህ አሮን እንደ ተከማቸ አንተ ደግሞ ወደ ወገንህ ትከማቻለህ። አንተ በጺን ምድረ በዳ በማህበሩ ጠብ በቃሌ እናንተ ይቅርታ እናንተ በጺን ምድረ በዳ በማህበሩ ጠብ በቃሌ ላይ አምጻችኋልና በእነርሱ ፊት በውሃው ዘንድ አልቀደሳችሁምና። ይህም በጺን ምድረ በዳ በቃዴስ ያለው የመሪባ ውሃ ነው። ቁጥር 15 ሙሴም እግዚአብሔር እንዲህ ብሎ ተናገረው፣ የእግዚአብሔር ማህበር እረኛ እንደሌለው መንጋ እንዳይሆን በፊታቸው የሚወጣውን በፊታቸው የሚገባውን የሚያስወጣቸውን የሚያስገባቸውን ሰው የሥጋ ሁሉ መንፈስ አምላክ እግዚአብሔር በማህበሩ ላይ ይሹመው። እግዚአብሔርም ሙሴን አለው፣ መንፈስ ያለበትን ሰው የነዌን ልጅ ኢያሱን ወስደህ እጅህን በላዩ ጫንበት አለው። እልህ እጅህን በላዩ ጫንበት። ዘዳግም 34 ላይ ስትመለከቱ ምን እንደሆነ እዛ ስፍራ ላይ እንመለከታለን። የዘዳግም የመጨረሻው ምዕራፍ ዘዳግም 34 ቁጥር 9 ላይ ሙሴም እጆቹን ስለጫነበት የነዌ ልጅ ኢያሱ የጥበብ መንፈስ ተሞላ ይላል። ተተኪ እግዚአብሔር ያዘጋጅ ነበር። ተተኪ ሊሆን ግን እግዚአብሔር አስቀድሞ ሲሰራው እንመለከታለን። ሙሴ በሞተ ሰዓት እዚህ ኢያሱ ምዕራፍ 1 ላይ ባሪያዬ ሙሴ ሞቷል፣ ተነሳ አለው። እኔ ካንተ ጋር ሆናለሁ። እንዲያውም በሕይወት ዘመን ሁሉ በሕይወት ዕድሜ ሁሉ የሚቋቋምህ ማንም የለም፣ ከሙሴ ጋር እንደሆንኩ እንዲህ ካንተ ጋር ሆናለሁ ብሎ እግዚአብሔር ለኢያሱ ተናገረው። ኢያሱም ደግሞ በዚህ ምዕራፍ 1 ላይ ኢያሱ ምዕራፍ 1 ላይ ከቁጥር 12 ጀምሮ ኢያሱም የሮቤልን ልጆች የጋድንም ልጆች የምናሴ ነገድ እኩሌታ እንዲህ ብሎ ተናገራቸው። እነዚህ ከዮርዳኖስ በፊት ርስታቸውን የወሰዱ ናቸው። አሁን ኢያሱ ኃላፊነቱን ሲረከብ እነዚህን ርስታቸውን የወሰዱትን ሰዎች ጠርቶ አነጋገራቸው። ምንድን ነው ብሎ ያላቸው? ቁጥር 13 የእግዚአብሔር ባሪያ ሙሴ እንዲህ ብሎ ያዘዛችሁን ቃል አስቡ። አምላካችሁ እግዚአብሔር ያሳርፋችኋል፣ ይህችን ምድር ይሰጣችኋል። ሚስቶቻችሁና ልጆቻችሁን ከብቶቻችሁ ሙሴ በዮርዳኖስ ማዶ በሰጣቸው ምድር ይቀመጡ። ነገር ግን እናንተ ጽኑዓን ኃያላን ሁሉ ተሰልፋችሁ በወንድሞቻችሁ ፊት ተሻገሩ፣ እርዷቸውም። እግዚአብሔር እናንተ እንዳሳረፋችሁ ወንድሞቻችሁን እስኪያሳርፍ ድረስ እነርሱን ደግሞ አምላካችሁ እግዚአብሔር ወደሚሰጣቸው ምድር እስኪወርሱ ድረስ። ከዚያም በኋላ የእግዚአብሔር ባሪያ ሙሴ በፀሐይ መውጫ ወደ ሰጣችሁ ወደ ርስታችሁ ምድር ትመለሳላችሁ፣ ትወርሷትማላችሁ። ቁጥር 16 እነርሱም ለኢያሱ እንዲህ ብለው መለሱለት፣ ያዘዝከንን ነገር ሁሉ እናደርጋለን፣ ወደምትልከንም ስፍራ እንሄዳለን። በሁሉም ለሙሴ እንደታዘዘ እንዲሁ ለአንተ ደግሞ እንታዘዛለን። ብቻ አሉት፣ አምላክ እግዚአብሔር ከሙሴ ጋር እንደነበር ከአንተ ጋር ይሁን አሉት። ብቻ ከሙሴ ጋር እንደነበር አይተዋል። አምላክ እግዚአብሔር ከሙሴ ጋር እንደነበር እንዲሁ ከአንተ ጋር ይሁን። ቅድም መጀመሪያ ያነበብኩላችሁ ምዕራፍ 3 ላይ እግዚአብሔር ይህንን ነው ያለው። ምዕራፍ 3 ኢያሱ ቁጥር 7 እግዚአብሔርም ኢያሱን ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር መሆኔን ያውቁ ዘንድ በዚህ ቀን በእስራኤል ዓይን ከፍ ከፍ አደርግ ዘንድ ጀምራለሁ አለ። ከፍ ከፍ ሊያደርገው ጀመረ። ወገኖቼ አልወረደም ኢያሱ፣ በዛው ከፍታ ነው የቀጠለው። 31 ነገስታቶችን ድል አደረገ። በዛው 110 ዓመት ሆኖት ሩጫውን እስኪጨርስ ድረስ፣ ምድሪቱን እስኪያወርሳቸው ድረስ ወገኖቼ በዛው ሙሴን እንደፈሩት በእድሜው ሙሉ ኢያሱን ፈሩት ይላል። ለምን? እግዚአብሔር ሰርቶታል። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። እግዚአብሔር ጊዜ ያለው ወገኖቼ፣ በፊቱ ግን ራሳችንን እንድናዋርድ፣ እንደ ቃሉ ለመኖር ራሳችንን እንድናስለምድ፣ በፍጹም ቅንነት እግዚአብሔርን በመፍራት እንድንመላለስ እግዚአብሔር አምላካችን ይፈልጋል። ያ በሚሆንበት ጊዜ ኢያሱን ከፍ እንዳደረገ እኛንም ከፍ ያደርገናል። እግዚአብሔር ከፍ በሚያደርገን ሰዓት ወገኖቼ ራሳችንን አዋርደን ሰርቶናልና ከፍታውን ለእግዚአብሔር እንሰጠዋለን። ክብር ለአምላካችን ለአባታችን ለእግዚአብሔር ይሁን። አዎ፣ ከፍታውን ለእግዚአብሔር ነው የምንሰጠው። ለምን? በእግሮቹ ስር ሆነን ሕይወታችንን እግዚአብሔር ስላበጃጀው። በመጽሐፍ ቅዱሳችን ውስጥ እግዚአብሔር ከፍ ያደረጋቸው አሉ። አንደኛው ዳዊት ነው። መዝሙር 3 ላይ ሄደን ስንመለከት መዝሙር 3፣ መዝሙረ ዳዊት 3:3፣ መዝሙረ ዳዊት 3:3 ከቁጥር 1 ልጀምረው። አቤቱ የሚያስጨንቁኝ ምንኛ በዙ፣ በእኔ ላይ የሚቆሙ ብዙ ናቸው። ብዙ ሰዎች ነፍሴን አምላክሽ አያድንሽም አሏት። አንተ ግን አቤቱ ምንድነህ? መጠጊያዬ ነህ፣ ክብሬንና ራሴን ከፍ ከፍ የምታደርግ አንተ ነህ። ክብሬንና ራሴን ከፍ ከፍ የምታደርግ አንተ ነህ። ይሄ ዳዊት ወገኖቼ እግዚአብሔርን ይፈልግ ነበር። መዝሙር 27 ላይ ርዕስ አለው፣ ሳይቀባ የዳዊት መዝሙር ይላል። ቁጥር 4 እግዚአብሔርን አንዲት ነገር ለመንኩት አለ፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውን አይ ዘንድ፣ መቅደሱንም እመለከት ዘንድ። ገና በብላቴንነቱ ከዛ ከበግ ጥበቃ ተጠርቶ ነው የተቀባው አይደለም? ወንድሞቹ በተሰለፉ ጊዜ እኮ ዳዊት አልነበረም። ብላቴና ሆኖ ግን ልመናው ምን ነበረ? እግዚአብሔርን ስንት ነገር ጠየቅኩት? አንድ ነገር፣ እርሷንም እሻለሁ። መጠየቅ ሌላ ነገር ነው፣ መሻት ሌላ ነገር ነው ወገኖቼ። የጠየቅነውን እኮ ልንዘነጋው እንችላለን። ዳዊት ግን የልቡ ነገር ስለነበረ አንድ ነገር ጠየቅኩ፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውን አይ ዘንድ፣ መቅደሱንም እመለከት ዘንድ። ይሄ ነበር የዳዊት መሻቱ። እግዚአብሔር መሻቱን አየለት ገና በብላቴንነቱ። ወገኖች እግዚአብሔርን ይፈልግ ነበረ። እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን መፈለግ ይሁንልን። አዎ ከምንም ነገር በላይ። ታዲያ እግዚአብሔር ይህንን አየለት። እግዚአብሔር ይህንን አየለት። በመዝሙር 89 ቁጥር 20 ላይ እግዚአብሔር አንድ ነገር ተናገረ። መዝሙር 89 ቁጥር 20 ላይ እንደዚህ ይላል፣ ባሪያዬን ዳዊትን ምን ሲያደርግ ነው እግዚአብሔር ያገኘው? እግዚአብሔርን ሲፈልግ፣ እግዚአብሔርን ሲፈልግ እግዚአብሔር አገኘው። ወገኖቼ ባሪያዬን ዳዊትን አገኘሁት፣ ቅዱስ ዘይትም ቀባሁት፣ እጄም ትረዳዋለች፣ ክንዴም ታጸናዋለች አለ። አገኘሁት። ወገኖቼ ሰው ፊትን ያያል፣ እግዚአብሔር ግን ልብን ይመለከታል። አንተን ነው የምፈልገው ጌታ ሆይ፣ አንተን ነው የምፈልገው። እሱን ስንፈልግ እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። እግዚአብሔርን መፈለግ ይብዛልን ከምንም ነገር በላይ ወገኖቼ። በቃ ከምንም ነገር ከእግዚአብሔር የምናገኘውን አይደለም፣ እግዚአብሔርን እሱን ራሱን መፈለግ ይሁንልን። አዎ እግዚአብሔርን በሚገኝበት ጊዜ ፈልጉት፣ ፈልጉት፣ ቀርቦም ሳለ ጥሩት። እግዚአብሔር የሚገኝበት ጊዜ ነው አሁን። እሱን መፈለግ ይሁንልን። ክብር ለጌታ ይሁን። ኤርምያስ 29:11 ላይ ለምርኮኞቹ በኤርሚያስ በኩል እግዚአብሔር ደብዳቤ ላከላቸው። ቅድም እንደዘመርነው እግዚአብሔር መሐሪ ነው። የተማረኩት እኮ አይ ብሎ ተናግሮ አልሰማ ብለው አምፀው እኮ ነው መጨረሻ የተማረኩት። በቃ ከተማረኩ በኋላ እግዚአብሔር ግን ህዝቡ ናቸው። ሚራራ አምላክ ነው። በኤርሚያስ በኩል ደብዳቤ ላከላቸው። ተረጋጉ አላቸው። ተረጋጉ፣ ቤት ስሩ፣ እርሻ ረሱ፣ ወይን ትከሉ፣ ተጋቡ፣ ውለዱ፣ ልጆቻችሁን አጋቡ። ለምን ከእግዚአብሔር ያልሆነ መልእክት ደርሷቸው በ2 ዓመት ትመለሳላችሁ የሚሉ ነቢይ መልእክት አድርሶላቸው እግዚአብሔር ያላከው ነቢይ እርሻ ያርሱ፣ ቤት አያርሱ፣ ቤት አይሰሩ፣ የተንሳፈፈ ህይወት። እግዚአብሔር አዘነላቸው። ተረጋጉ፣ እዚያ የምትቆዩ ስንት ዓመት ነው አላቸው። 70 ዓመት ነው የምትቆዩት። እግዚአብሔር ደግ ነው፣ ስሙ ለዘላለም የተባረከ ይሁን። ተረጋጉ አላቸው። 70 ዓመት ነው የምትቆዩት። ቤት ስሩ አላቸው። እርሻ እረሱ አላቸው። ለምትኖሩባት ምድር ጸልዩ አላቸው። ለእናንተ ማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ ክፉ ነገር እናንተም ትጠሩኛላችሁ፣ ወደ እኔም ቀርባችሁ ትጸልያላችሁ፣ እኔም እሰማችኋለሁ። እናንተም ትሹኛላችሁ፣ በፍጹም ልባችሁ ካሻችሁኝ ታገኙኛላችሁ፣ ከእናንተም ዘንድ እገኛለሁ፣ ምርኳችሁንም እመልሳለሁ። ክብር ለአምላካችን ለአባታችን። አዎ ትሹኛላችኋል፣ እሹኝ፣ በቃ ካሻችሁኝ ታገኙኛላችሁ። ወገኖቼ እግዚአብሔርን መሻት ይሁንልን፣ እግዚአብሔርን መፈለግ ይሁንልን። ዳዊት አምላኩን ይፈልግ ነበረ። መቼ ደርሳለሁ፣ የአምላኬንስ ፊት መቼ አያለሁ እያለ ጥማቱ አምላኩ ነበር። ገና በብላቴንነቱ አየሁ፣ አገኘው፣ ባሪያዬን ዳዊትን አገኘው አለ። ሃሌሉያ! ክብር ለጌታ ለኢየሱስ ክርስቶስ ይሁን። አንድ ቃል አለ፣ ሁለተኛ ዜና ላይ ያለ ቃል ይመስለኛል። እግዚአብሔር ልቡ በእርሱ ዘንድ ፍጹም የሆነውን ያጸና ዘንድ ዓይኖቹ በምድር ሁሉ ይመለከታሉ የሚለው ይመለከታሉ። እግዚአብሔር ልቡ በእርሱ ዓይኖቹ በምድር እኔንም ያየኛል፣ ወንድሜ ሀብቴንም ያያል፣ ሌሎቻችሁንም ያያል፣ ወንድም አላዛርንም ያያል። ስማችሁን የአንዳንዶቻችሁን አውቄያለሁ። ክብር ለጌታ ለኢየሱስ ይሁን። ሌሎቻችሁንም ያውቃል፣ ያየናል። ወገኖቼ ያየናል። ያየንና ሌላ ነገር ውስጥ ያገኘናል። ሌላ እሱን መፈለግ ሳይሆን ሌላ ነገር ውስጥ አይቶን ግን እሱን ስንፈልግ እግዚአብሔር ሲያይ ወገኖቼ የበለጠ ያድሰናል፣ የበለጠ ታላቅነቱን ያሳየናል። አዎ ዳዊትን አገኘሁት አለ። አገኘሁት ገና በብላቴንነቱ ቀባሁት አለ። ክብር ለጌታ ይሁን። ከቀባው በኋላ እንደምታውቁት አንድ ቀን ወንድሞቹ ለጦርነት ሄደው ከቀባው በኋላ በግ እየጠበቀ አንበሳ ይመጣ ነበር። አንበሳ ሲመጣ አንበሳውን ገሎ በጓን ያስጥላት ነበር። ተቀብተዋላ። እንዲያውም ከተቀባ በኋላ የእግዚአብሔር መንፈስ በኃይል በሱ ላይ ይመጣ ነበር ይላል። በገና እየደረደረ እሱ አምላኩን ያመልካል፣ እግዚአብሔር ያነቃቃዋል። አንበሳ በነገራችን ላይ documentary ታያላችሁ፣ የአንበሳ ምናምን የምታዩ ወገኖች አላችሁ እዚህ ውስጥ። እኔ እወዳለሁ አንበሳ። አንዳንድ ጊዜ ባለቤቴ አሁንም አንበሳ እያየህ ነው ትለኛለች። በቃ ስለምወድ አንበሳ ያለው አንበሳ እኮ ወገኖቼ የሚበላው እነዚህ ትልልቆችን ነው። እነ ምንድን ነው የሚባለው ይሄ በረሃ በሬ buffalo ጎሽ ነው የሚባለው በአማርኛ። አዎ buffalo። እሱም ኃይለኛ ነው። እሱም አንበሳን ይገላል። ግን አንበሳ እንደሱ ነው የሚፈልግ፣ zebra ነገር ነው የሚፈልገው። ሆዱ እንዲሞላ አንዴ ካገኘ ብዙ ነው የሚበሉት። በቃ በግ ይበላል እንዴ አንበሳ? እኔ በግ ተኩላ ይብላ እንጂ በግ ጅብ ይብላ እንጂ። እግዚአብሔር ግን purposely አንበሳ ዳዊት ጋር እንዲመጣ አደረገ። አንዳንድ ጊዜ እግዚአብሔር ታላቅነቱን ሊያሳየን ከባድ የሆነ ፈተና ወደኛ እንዲመጣ ያደርጋል። Purposely እግዚአብሔር ነው አንበሳ እንዲመጣ ያደረገው። አንበሳ ሲመጣ ግን ዳዊትን አንበሳ አደረገው። አንበሳ አደረገው። በቃ በግ ይዞ ሲሄድበት አትበላትም አለ። አትበላትም። ተከትሎ ሲመታው አንበሳው የማደፋር ነው ብሎ ዞሮ ሲነሳበት ጉሮሮውን ይዤ ይቻላል ወገኖች፣ ኧረ በጭራሽ እንዴ የተቆጣ ድመትም ያስፈራል። ጉሮሮውን ይዤ እገለው ነበር። ድብም ደግሞ ኃይለኛ ነው። እናንተ ታውቃላችሁ፣ እዚህ አሜሪካ ብዙ ድቦች አሉ። ድብም ኃይለኛ ነው። ከአንበሳ ጋር ይታገላል ድብ። በነገራችን ላይ ድብም ይገድል ነበረ። እግዚአብሔር ያለማምደው ነበረ። በቃ ላየለት ቦታ ሊያደርሰው ለምን ፈልጎታል። እግዚአብሔርን ስትፈልጉት ወገኖቼ በወደደው መንገድ ይመራችኋል። ለእጆቼ ሰልፍን ለእግሮቼ ዘመቻን አስተማራል። አንዳንድ ጊዜ አይገባችሁም። ታላላቅ ፈተናዎች ወደ ሕይወታችሁ ይመጣሉ። በዚያ ውስጥ ግን እግዚአብሔር ታላቅነቱን ያሳያችኋል። ታላቅነቱን ሲያሳያችሁ ወገኖቼ የፈተናውን ያህል ውስጣችሁ በእምነት ይሞላል። ትላንት የታደገኝ ጌታ ዛሬም ይታደገኛል። እንደዛ እኮ ነው ያለው። ጎልያድ 40 ቀን አስጨንቋቸው ሶስቱ ወንድሞቹ ሄደው 40 ቀን በሙሉ ተሸነፉ አሸነፉ ወሬ የለም። አባት ተጨንቆ በል እስኪ ሂድ የወንድሞቹን ደህንነት ይልኝ። እዛ ሲደርስ ጎልያድ ሲጮህ ዳዊት ሰማው። ማን ነው ያልተገረዘ ፍልስጤማዊ ያለው? ሕዝብ እስራኤል ተንቀጥቅጦ 40 ቀን በሙሉ ሲሸሹ ነው የከረሙት። እንደውም ንጉሱ ሳኦል ይህን ሰው የሚገጥም ልጄን እድርለታለሁ፣ ባለጸጋ አደርገዋለሁ፣ ከግብር ነፃ አደርግ። እንዲህ ትልልቅ ነገር እንዴ! በአቋራጭ ቤተ መንግስት መግባት እኮ ነው ወገኖቼ። እንዴ አበኔር እኮ አለ። አበኔር እኮ ጀግና ነው። እንዴ እኔ እጋጠመዋለሁ አለ እንዴ አበኔር? አላለም፣ አላለም። ለምን? ጎልያድ በአማልክቱ ተደግፎ ነው የመጣው። በአማልክቱ ተደግፎ ነው የመጣው። የተቀባው ዳዊት ሲመጣ ግን 40 ቀን የእስራኤልን ሰዎች ያንቀጠቀጣቸው ዳዊት ሲሰማው ግን ያልተገረዘ ፍልስጤማዊ አለ። ኢየሱስ ክርስቶስ ለዘላለም ጌታ ነው። የሕያውን አምላክ ጭፍሮች ተገዳድረዋል አለ። እናንተ የሕያው አምላክ ጭፍሮች ናቸው። እሱ እኮ ነው የጠፋባቸው። የሕያው አምላክ ጭፍሮች ናቸው፣ ግን ጠፍቶባ እናንተ የሕያው አምላክ ጭፍሮችን እኔ ሄጄ እመታዋለሁ አለ። እገጥመዋለሁ የሚል ሰው ስለጠፋ እግዚአብሔርም ዓላማ ስለነበረው ትንሹን ብላቴና ወደ ሳኦል አመጡት። አየውና አይ አትችልም አለ። አትችልም፣ እሱ ከልጅነቱ ጀምሮ ጦረኛ ነው። ፈርቶ ሰውን የሚያስፈራ። አንድ ጊዜ የሆነ ጀርመን ከተማ ለአገልግሎት ሄጄ ከተማውን ስም የማልጠራው ምክንያት አለኝ። ምናልባት ይህን live የሚከታተሉ ልባቸው እንዳይከብድብኝ ብዬ ነው። ነገሩ ደህና ነው፣ ብዙ የሚያስፈራ አይደለም። ስትሰሙት ለኮንፈረንስ ጠርተውኝ እዚህ ከተማ ውስጥ ያለው መንፈስ ኃይለኛ ነው አሉኝ። ሂትለር እዚህ ነበረ፣ እዚህ ነው የገደለው Jew ዎቹን፣ እና እዚህ ከተማ ያለው መንፈስ ኃይለኛ ነው። ደግሞ አገልጋዮች የመጡ አገልጋዮች ሁሉ ይህን ነው sense አድርገው ባይነግሩኝ፣ እኔ ለኮንፈረንስ ጠርተው እዚህ ያለው መንፈስ ኃይለኛ ነው ባይሉኝ እንዴ በሰላም ባገለግል፣ በእውነት ነው የምላችሁ። ጌታ ሆይ እርዳኝ ማለት ጀመርኩ። እርዳኝ፣ እዚህ ከተማ ያለው መንፈስ ኃይለኛ ነው ሲባል ሰምቻለሁ። ይህን ኮንፈረንስ በሰላም አሳልፍልኝ አምላኬ ብዬ አላስፈላጊ ጸሎት ውስጥ ገባሁ። ኮንፈረንሱ በሰላም አለፈ። አንድ ሐሙስ ማለዳ ተነስቼ ስጸልይ ጌታ ምን አለኝ? ጠላታቸውን አግንነውታል አለኝ። እኔ ሞትን ድል አድርጌ የተነሳው የነገስታት ንጉሥ የጌቶች ጌታ ነኝ አለኝ። ወየው አልኩ። ስልክ አንስቼ ሽማግሌዎች ሰብሳቢ ጋር ነው፣ ስማ፣ ባለፈው እዚህ ከተማ ሁለተኛ እዚህ እንዳትሉ አልኩት። ሁለተኛ እዚህ ከተማስ መክበር የሚገባው ጌታ ነው። ጌታ እንደዚህ አለኝ፣ ጠላታቸውን አግንነውታል። እኔ ሞትን ድል አድርጌ የተነሳው የነገስታት ንጉሥ የጌቶች ጌታ፣ ሁለተኛ እዚህ ከተማ ያለው መንፈስ እንዳትሉ፣ እዚህ ከተማ ያለው መንፈስ እንዳትሉ። አዎ፣ አንዳንድ ጊዜ ሳንረዳ ጠላትን እናገነዋለን። መግነንስ የሚገባው ወገኖቼ ሞታችንን የሞተ ዕዳችንን የከፈለ የነገስታት ንጉሥ የጌቶች ጌታ የናዝሬቱ ኢየሱስ ነው። እሱ ብቻ ሊገን ይገባዋል። ስሙ ለዘላለም የተባረከ ይሁን። አዎ፣ የማንም ልብ አይውደቅ አለ ዳዊት። እኔ ሄጄ እመታዋለሁ ብሎ ሲለው ለሳኦል አትችልም አለው። እሱ ከልጅነቱ ጀምሮ ጦረኛ ነው። ጌታዬ ንጉሡ አለው፣ እኔ አባቴን በጎች ስጠብቅ አንበሳና ድብ ይመጣ ነበር፣ ከበጎች ይወስድብኝ ነበር፣ ተከትዬ መታው ነበር፣ ሲነሳብኝ ጉሮሮውን ይዤ ገለው ነበር። ከአንበሳና ከድብ እጅ አስጣለኝ እግዚአብሔር ከዚህ ካልተገረዘ ፍልስጤማዊ እጅ። ሳኦል ምን እንዳለው ታውቃላችሁ? እግዚአብሔር ካንተ ጋር ነው። አንበሳና ድብ ገድያለሁ ነው አንተ ምስክር አለህ ወይ አላለውም። እግዚአብሔር ካንተ ጋር ነው አለው። ለምን መሰላችሁ? ሳኦል በነገሰ በአንድ ወሩ አሞናዊ ናዖስ መጥቶ የኢያቢስ ገለዓድ ሰዎችን እወጋቸዋለሁ አላቸው። እንገዛልሃለን ሲሉት ቀኛችሁን ዓይናችሁን አውጥቼ ነው ከእናንተ ጋር ቃል ኪዳን ማደርገው አላቸው። ከባድ ነገር እንግዲህ የሚታደገን ሰው ካለ ጊዜ ስጠን አሉት። ወደ ጊብዓ ላኩ። ጊብዓ የሳኦል ከተማ ናት።
ነግሶ ሰው ስላልተቀበለው ወደ እርሻ ነበር ሳኦል የተመለሰው። ማታ ከእርሻ ሲመለስ በሬዎቹን እየነዳ ህዝቡ ሁሉ ያለቅሳል። የጊብዓ ህዝብ ምን ሆኖ ነው ህዝቡ ያለቅሰዋል? አሞናዊ ናዖስ መጥቶ የኢያቢስ ገለዓድ ሰዎችን እንደዚህ ያደርጋቸው። ይህን ሲሰማ የእግዚአብሔር መንፈስ በኃይል በሳኦል ላይ ወረደ። ክብር ለእግዚአብሔር ይሁን። የያዛቸውን በሬዎች ቆራረጠ። በመልእክተኞች ሳሙኤልን ሳኦልን ተከትሎ ማይወጣ ላይ በሬዎቹ ላይ እንዲሆናል ሲባል የእግዚአብሔር ፍርሃት ህዝቡ ላይ ወደቀ። እንደ አንድ ሰው ሆኖ ተከተሉ። ለኢያቢስ ገለዓድ ሰዎች መልእክት ላከላቸው፣ ነገ መዳን ይሁንላቸዋል ብለዋቸው። አሞናዊ ናዖስን ሁለት ሰዎች በአንድነት እስከማይሆኑለት ድረስ ሄዶ መታው። ያን ሰዓት ነው ሳኦል አይንገስብን ያሉ እነማን ናቸው? አውጧቸው እንግደል ሲሉ፣ አይ ዛሬ ሰው አይሞትም፣ እግዚአብሔር መዳን አድርጓል። አሁን አልሆነለትም እንጂ በአንድ ወቅት ይህን መንፈስ ተለማምዶታል። ዳዊት እያለ ያለውን መንፈስ ተለማምዶታል በአንድ ወቅት ወገኖቼ። አሁን ሳኦል ደክሞ ነው። ስለዚህ ዳዊት ሲናገር እግዚአብሔር ካንተ ጋር ነው አለ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔር ካንተ ጋር ነው። ዳዊትን አለማመደው። ለእጆቼ ሰልፍን ለእግሮቼ ዘመቻን አስተማረ። እስራኤል በአንድ ኮረብታ፣ ፍልስጤም በአንድ ኮረብታ ላይ ለ40 ቀን ሆኗል። ምጥ ነው። እዚህ ሸለቆ ላይ ሳኦል ቆሞ ይፎክራል። አንድ ሰው ላኩ። ሰዓቴ ገና ነው፣ እንዴት እየሄዱ ልሂድ? እሺ፣ ክብር ለጌታ ይሁን። ሂድ ብሎኛል ፓስተር። ክብር ለጌታ ይሁን። አዎ፣ ስሙ ይባረክ፣ ጌታ ይባርክ። ስለዚህ እዚህ ጎልያድ ቆሞ ይጮኻል። ከነጋሻ ጃግሬው የሚመጣ ሰው የለም። ይንቀጠቀጣሉ እንጂ 40 ቀን። ከ40 ቀን በኋላ አንድ ትንሽ ብላቴና በትር ይዞ መምጣት ጀመረ። መቼም ጸጥታ የሰፈነ ይመስለኛል። ከፍልስጤምም ሰው ነው ምንድን ነው እየመጣ ያለው? ከእስራኤልም መንደር ምንድን ነው እየመጣ ያለው? መጣ። ጎልያድ ሲያየው 40 ቀን ከጮኸ በላይ ነው ጮኸው። አተ አለው። ሲያየው ትንሽ ብላቴና ናቀው ይላል። ሀይ አላወቀ በውስጥ ያለው፣ በውስጥ ያለው። ዛሬ ሰዎች ሊንቁን ይችላሉ ወገኖች፣ በውስጣችን የከበረ ነገር አለ። እንግሊዝ ፊቱን ጀርባቸውን ለእግዚአብሔር ሰጥተዋል። እግዚአብሔርን ማምለክ ትተዋል። Foreigner ኦቹ ነን እግዚአብሔርን የምናመልክ። እሁድ እሁድ ልጆቻችንን ይዘን ቤተ ክርስቲያን የምንሄድ foreigner ኦቹ ነን። እኛ ለእንግሊዝ ስደተኞች አይደለንም፣ በረከት ነን እንላቸዋለን። ክብር ለጌታ ይሁን። ከእኛ የተነሳ የእግዚአብሔር ምሕረት በእንግሊዝ ምድር ላይ ሆኗል። ከልጆቹ የተነሳ ውጫችን ሲታይ ስደተኞች፣ እኛ ስደተኞች አይደለንም፣ የከበርን የእግዚአብሔር ልጆች ነን። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ስለማያውቁን ልክ ጎልያድ እንደናቀው ሊንቁን ይችላሉ። እኛ ግን ወገኖቼ የከበርን ነን። ከእኛ የተነሳ የእግዚአብሔር ምሕረት፣ ከእናንተ የተነሳ የእግዚአብሔር ምሕረት በዚህ በዳላስ ላይ ከቅዱሳን የተነሳ የእግዚአብሔር ምሕረት በዳላስ ላይ ከቅዱሳን የተነሳ ኢየሱስ ክርስቶስ ጌታ ነው። ሰዶምና ጎሞራን ሊያጠፋ ሲል እኮ ሎጥን መጨረሻ አልወጣ ብሎ መላእክት ይዞት ነው የወጡት አይደል? የእሱን ሚስቱን ልጆቹን ይዞ ውጣ ዘገየ አይደለም? ከብቴን ንብረቴን አጉል ቦታ ገብቶ እድል ተሰጥቶት እያለ መውጣት ሲችል ሳይወጣ ጦርነት ሄዶ ተማርኮ ከዛ አብርሃም ነው ያስጣለው አይደለም? ያለ ቦታ ገብቼ ተማርኬ ነበር፣ አይ ከዚህ ቦታ ልውጣ አለ እንዴ? አላለም፣ አላለም፣ አላለም። ተስማማው። ለግጦሽ የተመቸ ስፍራ እንደ ኤደን ገነት ያማረ ስፍራ ነው። ወገኖቼ መውጣት ከሚገባን ስፍራ እንውጣ። መለየት ከሚገባን ስፍራ እንለይ። አዎ ጊዜያዊ ጥቅም እንኳን ቢሰጠን እንናቀው፣ እንናቀው። ፍጻሜው ጥሩ አይደለም፣ ያጠፋናል። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። መለየት ይሁንልን፣ በቅድስና መመላለስ ይሁንልን። ወገኖቼ እግዚአብሔር ማይከብርበት ነገር ከኛ ይራቅ፣ ይራቅ። ሎጥ ሰው የሆነው በአብርሃም ምክንያት ነው። ከብቱ የበዛው ምን ነበረው ሎጥ? ለአብርሃም የመጣው በረከት እኮ ነው overflow ያገኘው። ኋላ ግን በዛለት፣ ጸብ ተጀመረ። ወንድማማቾች ነን አለው። ያ ትሁት የሆነ አባት ነኝ ቢል ያንሰዋል እንዴ? ወንድማማች ነን። አንተ ወደ ቀኝ ብትሄድ እኔ ወደ ግራ እሄዳለሁ። እንዴ አባቴ ለምን ካንተ እለያለሁ? እነዚህ ጸብ የሚያመጡትን እረኞቼን አበራቸዋለሁ አለ እንዴ? ኧረ አሁን ሰው ሆኗል፣ ሰው ሆኗል። በል እንግዲህ አንተ ምረጥ ብሎ ቅድሚያ ለአብርሃም ሰጠው እንዴ? የለም የለም የለም፣ አይኑን አነሳ ይላል። እንደ ኤደን ገነት ያማረውን ስፍራ ከብት ነው ያለው፣ ግጦሽና ውሃ ነው የሚያስፈልገው፣ መርጫለሁ ብሎ እዛው ስፍራ ገባ። እንደውም እስከ ሰዶም ድረስ ድንኳኑን አዘዋወረ። ጻድቅ ሎጥ ነፍሱን እያሰቀቀ ማን ግባ አለውና ነው? አይገባኝም። ማን ግባ አለው ነፍሱን የሚያሰቅቀው? ጊዜያዊ ነገር ፈልጎ ነው። አዎ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። መለየት ይሁንልን ወገኖቼ፣ መለየት ይሁንልን።
ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ ይላል ሙሴ። በቃ መረጠ። ክብር ለጌታ ለኢየሱስ ይሁን። አዎ፣ ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል እብደት አይደለም እንዴ? በቤተ መንግስት የነበረው ሰውዬ በምድረ በዳ ስንት ቀን ነው ሙሴ የቆየው? 40 ቀን፣ 40 ዓመት፣ ይቅርታ sorry፣ 40 ዓመት። 40 ዓመት ብዙ አይደለም እንዴ? ይሄ ጆሮአችን ስለለመደው እንጂ በእንደዛ አይነት ድሎት የነበረ፣ ያውም የእሱ በጎች ያልሆኑ የአማቱን የዮቴርን በጎች እየጠበቀ 40 ዓመት እግዚአብሔር ሰራው። ክብር ለጌታ ለኢየሱስ ይሁን። አወላለዱም ለዓላማ የተወለደ ነው። 40 ዓመት። ዘዳግም ምዕራፍ 3 ላይ ግን እግዚአብሔር በወሰነው ጊዜ በጎቹን ወደ ምድረ በዳ ዳርቻ ነዳቸው፣ ወደ እግዚአብሔር ተራራ መጣ ይላል። የእግዚአብሔር ጊዜ በዛ በቁጥቋጦ ውስጥ ተናገረው ጌታ። በቃ እግዚአብሔር ወደ destiny ው አስገባው። የራሱን በጎች ሳይሆን የላባን በጎች፣ ይቅርታ፣ የዮቴርን በጎች እየጠበቀ ዳዊትን ሰራው፣ ጎልያድን ገደለው። ጎልያድን ከገደለውም በኋላ ወገኖቼ እንደገና በተለያዩ ምድረ በዳዎች ውስጥ ሕይወቱን ሰራው። አራት አምስት ምድረ በዳ ይሆናል ዳዊትን ያሳለፍ። ስርዓትን እማር ዘንድ ያስጨነከኝ ለመልካም ሆነልኝ። በመጨረሻ ላይ ግን ከፍ ከፍ አደረገው። ክብር ለኢየሱስ ይሁን። እግዚአብሔር ወዳየለት ከፍታ ደረሰ። ብዙ እግዚአብሔር እንደዚህ ከፍ ያደረጋቸዋል። እነ ሲድራቅ፣ ሚሳቅ፣ አብድናጎ፣ እነ ዳንኤል ቅድም እንዳልኳችሁ ዳንኤል ህልሙን በተረጎመ ጊዜ ንጉሱ ወድቆ ሰገደለት፣ አከበረው። ጓደኞች ያሉ ባክ ብሎ ሲለው በባቢሎን አውራጃ ላይ ሾማቸው ይላል። በዳንኤል ጥያቄ ነው በባቢሎን አውራጃ ላይ የተሾሙት። 7 እጥፍ የነደደው እሳት አንሰግድም ብለው ባሉ ሰዓት በእሳቱ ውስጥ በተጣሉ ጊዜ አራተኛ ሰው ከነሱ ጋር ሆኖ ናቡከደነጾር ሲያይ እጅግ በጣም ተደነቀ። ከዛ እሳት ውስጥ ወጡ። ከፍ ከፍ አረጋቸው ይላል ራሱ። አሁን እነሱ ታምነው በዳንኤል እርዳታ ነው የተሾሙት። አሁን ግን ራሳቸው በአምላካቸው ታምነው ነፍሳቸውን አሳልፈው ሰጥተው እግዚአብሔር ከፍ ከፍ አደረጋቸው ይላል። መርዶክዮስን ተመልከቱት። አልሰግድም ብለው ለሃማ አልሰግድም ስገድ ብለው አሉት። አይሁዳዊ እንደሆነ ነገራቸው ይላል። አይሁዳዊ ሰማይ ምድር ለፈጠረ አምላክ ነው የሚሰግደው። ሞት የሚያስከትልበት ማን ነው ያላቸው? አይሁዳዊ ዘሩን አጠፋለሁ ብሎ ተነሳ። እግዚአብሔር ግን አይቀደምም። ገበታና ታራ የሚባሉ ንጉስን ሊገሉ ሲያሴሩ ነገሩ ለሞርዶኪዎስ ተገለጸለት ይላል። ይሄ ሚስጥር ነው ወገኖቼ። ንጉስን ለመግደል በከፍተኛ ሚስጥር የሚደረግ ነው። እንዴት እንደገለጸለት መጽሐፍ ቅዱስ አይነግረንም። ተገለጸለት፣ ለንግስት አስቴር ነገራት። ሁለቱ ተይዘው ተመረመሩ፣ እውነት ሆኖ ተገኘ። ሁለቱ ተገደሉ። በታሪክ መጽሐፍ ነገሩ ተጻፈ ይላል። በቃ እግዚአብሔር ጨርሰዋል። ሐማ ከመነሳቱ በፊት እኮ እግዚአብሔር ጨርሰዋል። ክብር ለጌታ ይሁን። ሐማ ተነስቶ አዋጅ አሳወጀ። ምን አለ? የመረረ ጩኸት ጮኸ፣ ልብሱን ቀደደ፣ ልብሱን ቀደደ። እግዚአብሔር ግን አይቀደም። እግዚአብሔር ስራውን ሰርቷል። በመጨረሻ ላይ ግብዣ ጋብዛ ንግስት አስቴር፣ እንዲያውም ንግስት አስቴርን ልብስ ላከችለት ለሞርዶኪዎስ። አሁን አይለበስም አላት። ይልቅ ሄደሽ ለንጉስ ስለ ሕዝብሽ ማልጂ። አልተጠራውም፣ ሳይጠሩ መግባት አይቻልም፣ ሕግ አለ እዚህ አለችው። በንጉስ ቤት ስለሆንኩ ከአይሁድ ሕዝብ ሁሉ ይልቅ እድናለሁ ብለሽ በልብሽ አታስቢ። እንደው ልጄ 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 ያለ አባት ያሳደግኩሽ እባክሽ እባክሽ አላት አላላትም። አንቺና አባትሽ ቤት ጠፋላችሁ። መዳን ግን ለአይሁድ ሞት አዋጅ ታውጆ መርዶክዮስ የሚለው ምንድን ነው? መዳን። ኢየሱስ ጌታ ነው። መዳን ለአይሁድ ይሆናል። ለዚህ ጊዜ እግዚአብሔር እዛ አስቀምጦሽ እንደሆነ ምን ታውቂያለሽ? ይሄንን ሲላት ወገኖቼ ያለ ሕግም ቢሆን እገባለሁ፣ ብጠፋም እጠፋለሁ። ጾም ጸሎት ያዙ። እኔም ከነ ደንገጥሮቼ ጾም ጸሎት ይዛለሁ። ጾም ጸሎት ያዘች። በሶስተኛው ቀን ሳትጠራ ሰተት ብላ ወደ ንጉሱ መጣች። ንጉሱ በዙፋኑ ላይ ተቀምጧል። እንዴ የመጀመሪያው ንግስት ተጠርታ አልመጣ ብላ ነው አይደለም? አሁን ምን አይነት ጣጣ ወረደብኝ። የመጀመሪያዋ ተጠርታ አልመጣም አለኝ። አሁን ደግሞ ሳትጠራ መጣች። እንዲህ ምን አይነት መዓት! ተሰብሰቡ እናንተ አማካሪዎች፣ ይኸው ደግሞ ሳትጠራ መጣች ብሎ አለ እንዴ? አላለም አላለም። እግዚአብሔር ቀድሞላታል። ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔር ቀድሞላታል። ልክ ባያት ጊዜ በፊት ሞገስ አገኘች።
የወርቁን ዘንግ ዘረጋላት። መጣች። ንግስት አስቴር ምን ትፈልጊያለሽ? በዚህ ማታ በማዘጋጀው ግብዣ ላይ ከሐማ ጋር እንድትመጡልኝ ይደረጋል። ከሐማ ጋር አብረው ሄዱ። እራት እየተበላ ንግስት አስቴር ምን ትፈልጊያለሽ? ከመንግስቴ እኩሌታ ይደረግልሻል። ነገ በማዘጋጀው። እንዴ ንጉስ መመላለስ አለበት እንዴ? አዎ በቃ ሞገስ አግኝታለች። ነገ በማዘጋጀው። ሐማ ደስ ብሎ ነው የወጣው። ከኔ በስተቀር የተጋበዘ የለም፣ እኔን ብቻ ነው የጋበዘችኝ ብሎ በቃ ደስ ብሎት ለሚስቱ ለወዳጆቹ ሲናገር፣ ግን ምን ዋጋ አለው? ይሄንን ሞርዶኬዎስን እዛ በር ላይ የማየው ከሆነ ይሄ ሁሉ ለእኔ ምን ዋጋ አለው? ነገም ጋብዛኝ፣ ነገ እንግዲያው ደስ እያለ እንድትገባ 50 ክንድ እግዚአብሔር ያሳያችሁ። 50 ክንድ ማለት ስንት ሜትር መሰላችሁ? 25 ሜትር። ይሄ ቤት እስከዛ ድረስ ስንት ሜትር ይሆናል? 10 ይሞላል? አይሞላም። እንግዲህ ታያችሁ 25 ሜትር ማለት አገሬው እኮ ነው። በቃ ይንጠልጠል ሞርዶኪዎስ አገሬው። ያንን ተክሎ ወደ ንጉስ፣ ያንን በተከለ ሰዓት እንቅልፍ ከንጉስ ራቀ ይላል። ሌሊቱን ሙሉ ታሪክ ሲነበብለት አደረ። ሲነበብ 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 ማለዳ ላይ ገበታና ተራ ንጉሱን ሊገሉ አሲረው ሞርዶኪዎስ የንጉሱን ነፍስ አዳነ። ምን ተደረገለት? ምን እንዴት ነቃ ሰውየው? ያኔ የሰማ ጊዜ ለምን አልተደረገለትም? ጊዜው አልነበረም። ጊዜው አልነበረም። ከታመንን ጊዜው ይመጣል። ሃሌሉያ! ከታመንን እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ። እግዚአብሔር purposely ነው ንጉሱ ምንም ነገር እንዳያደርግ ያደረገው። ወገኖቼ ምን ተደረገለት አለ? እንደ አዲስ ነገር ምን ተደረገለት? ንጉሥ ሆይ ምንም አልተደረገለትም አሉ። አዳራሹ ስማን አለ? ሐማ ፈቃድ ሊያስጠይቅ አዳራሽ ሲገባ አዳራሹን ሲመለከቱ ሐማ አለ አሉት። ግባ በሉት። ንጉሥ ለሚያከብረው ሰው ምን ይደረግለት? ከኔ በላይ ማን ያከብራል አለ። ጫነ። ወገኖቼ ጭነት ቢሏችሁ ጫነ። የንጉሱ በቅሎ፣ የንጉሱ አክሊል፣ የንጉሱ ልብስ፣ እንደገና ደግሞ ከዋነኞቹ አዛውንቶች አንዱ በአደባባይ ንጉስ ሊያከብረው ለሚወደው እንዲደረግለት እንዳትቀንስ ለሞርዶኪዎስ አድርግለት። ያኔ ነው ሐማ የሞተው ወገኖቼ፣ ያኔ ነው ሐማ የሞተው። እንዳትቀንስ ይህን ያልከውን ሁሉ ለሞርዶኪዎስ አድርግለት። ያንን ሁሉ ይዞ ወደ ሞርዶኪዎስ ሲመጣ ሞርዶኪዎስ በውኔ ነው በህልሜ ነው ያለ ይመስለኛል። በቃ ማን ያለባበሰው ሞርዶኪዎስን? ሐማ። አዋጅ የጻፈ ሐማ። እግዚአብሔር ነገርን ይገለብጣል። ለምን? በእርሱ ስለታመነ። ቆመን እንጸልያለን። እግዚአብሔር ነገርን ይገለብጣል። እግዚአብሔር በዙፋኑ ላይ ነው። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። ወገኖቼ መመለስ የሚገባን እንመለስ፣ መጣል የሚገባን እንጣል። ወገኖቼ እግዚአብሔር ማይከብርበት ነገር ከህይወታችን ይቆረጥ፣ ይቆረጥ። ኢየሱስ ሙላታችን ነው። ኢየሱስ ብቃታችን ነው። ኢየሱስ አለኝታችን ነው። ኢየሱስ መመኪያችን ነው። ኢየሱስ ሀብታችን ነው። ኢየሱስ እውቀታችን ነው። ኢየሱስ እረፍታችን ነው። ኢየሱስ ሰላማችን ነው። ኢየሱስ ለእኛ ሁሉ በሁሉ ነው። በእልልታ በጭብጨባ ክብርን ስጡት። ሃሌሉያ። ማጋላ ባጋሳ ካዲያ ማጋላ ባራላ ማስያ ሜላ ባጋላ ላቦራ ላባራ ላዲና ማራ ላባራ ላሞራ ላባራ ላባስያ ሜላ ራባሳ ካዲና ማግላ ባራ ላባራ ላማራ ላባስያ ፕሬስታ ዲማ ግራንታ ዳማራ ላባራ ላማስያ። ሃሌሉያ። ክበር በሕይወታችን። በዋጋ ተገዝታችኋል። እንግዲህ የራሳችሁ አይደላችሁም። ለገዛን ለኢየሱስ መኖር ይሁንልን። በዋጋ ተገዝታችኋል። በዋጋ ተገዝታችኋል። የቅዱስ መንፈሱ ማደሪያ ሆናችኋል። መንፈስ ቅዱስ በእያንዳንዳችን ሕይወት ደስ ይሰኝ። ነቀፌታ ያለው ነገር ከሕይወታችን ይወገድ። ነቀፌታ መንፈስ ቅዱስ የሚያዝንበት ነገር ከኔና ከእናንተ ሕይወት ይቆረጥ ወገኖቼ፣ ይቆረጥ። ሐዋርያው ለእኔ ረብ የነበረውን አለ፣ ለእኔ ረብ የነበረውን ስለ ክርስቶስ እንደ ጉድፍ እቆጥረዋለሁ አለ። እርሱንና የትንሣኤውን ኃይል እንዳውቅ አለ። ማሎ ሮቦ ሶኮ ፓርላ ባጋና ማሳንታ ዲያ ሜላቦሰ ፕሮቦሳ ካዲያ ማግራንታ ዳባራላባሲያ ሜላራባራላባራላባራላባራላባሲያ ኢራማግራንቶ ሳንታ ዲ ማራላባሲያ ፕሬስታ ቫና ዲያ ሳንታ ዲ ማጋራላቦሲያ ፔራላባጋራላቦራላባራላባራላባራላባሲያ ሜላራባጋራላቦራላባሲያ። አንድ ነገር እነግራችኋለሁ ወገኖቼ ሆይ፣ እናንተ ልባችሁ ይፈልግ እንጂ ጌታ ኃይል ይሰጣችኋል። እናንተ ልባችሁ ይፈልግ። ጌታ ሆይ እንዲህ እንደሰማሁት ቃል ልኖርህ እፈልጋለሁ፣ ግን አቅም አጥቻለሁ። ኃይል ጴጥሮስ እነዚህ ቢክዱህ አልክድህም አለ አይደለም? እውነት ከልቡ ነበር እኮ።
ከልቡ ነበር እነዚህ ቢክዱ አልክድህም ያለው። ነገር ግን ኃይል አልነበረውም ወገኖቼ። ጌታ ኃይል በሰጠው ሰዓት ግን እናንተ የሰቀላችሁት እግዚአብሔር ያስነሳ ብሎ ታላቅነቱን ማወጅ ጀመረ። ዛሬም ጌታ ኃይል ይሰጠናል። ዛሬ ጌታ ኃይል እንዲሰጠኝ እፈልጋለሁ የምትሉ ኑ ወደፊት ኑና አብረን እንጸልያለን። ጌታ ኃይል እንዲሰጠኝ እፈልጋለሁ። እንደሰማሁት ቃል መኖር እፈልጋለሁ። እንደሰማሁት ቃል መኖር እፈልጋለሁ። ሮባዲያ ማሳካላባጋላላባላላባላባላባሲያ እንደሰማሁት ቃል መኖር እፈልጋለሁ። እውነት ከልባችሁ ከልባችሁ ወስናችሁ ወገኖቼ፣ ከልባችሁ ወስናችሁ በቃ ለሱ መኖር እፈልጋለሁ፣ ለሱ መኖር እፈልጋለሁ፣ ለሱ መኖር እፈልጋለሁ፣ ጌታን ማክበር እፈልጋለሁ፣ ለሱ መገዛት እፈልጋለሁ። ማይከብርበት ነገር ከህይወቴ ይቆረጥ። ሻባላባዲማ ጋላቦራዳባራላባሲያ እሱ ለደካማ ኃይል ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝትን ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ። ማክራስታ ዲማ ካላባጋና ማራላባራላባሲያ ሜላራባ ሳንታ ዲማንታላባጋላባራላባራላባሲያ ኤራማሳካዲማ ግራንተረማራላባራላባሲያ ሜላራባራላባራላባሲያ ፕሬስታዳ ማግላራ ባላላባላባላባላዲና ማራላባራላማና ማራላባራላባራላባሲያ ሜራላባራላዲና ሜረለቤረለዲማራላባራላባራላባሲያ ሜራላባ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 ሲያ አስመልኪ ሬማዲያማ ሳንታራባራላባራላባሲያ ሜራላባራላባራላዲና ማራላባራላቦራላባሲያ አለ በዙፋኑ ላይ፣ አለ በዙፋኑ ላይ አለ። ሬማጋሳ ትራማጋና ባግዲያ እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። እንግዲህ በጊዜው ከፍ እንዲያደርጋችሁ ይመጣል ጌታ። ወገኖቼ ከፍ እንዳደረጋቸው ከፍ ሊያደርገን ይመጣል። ከከፍታ በፊት ግን ራስን በፊቱ ማዋረድ ያስፈልጋል። ራስን በፊቱ ማዋረድ፣ በፍጹም ልብ እግዚአብሔርን መፈለግ። ማክራስታ ቪና ማግራንታ ላለም አምላኬ ሆይ ኃይል ስጠኝ ጌታ ሆይ እንደሰማሁት ቃል ልኖርልህ እፈልጋለሁ ብለን በዚህ ሰዓት እንጸልያለን። ኃይሉን እንጠይቃለን ወገኖቼ፣ ኃይሉን እንጠይቃለን። ማግራስታ ባናዳባውስያ ሜራላባግራንታ ለባራላባራላባስያ ሜራላባራላባራላባራላባስያ ሜራላባራላባራላባራላባራላባስያ
እግዚአብሔር አለ፣ አለ ከኔ ጋር አለ፣
ጠይቁት፣ ጌታ ሆይ ኃይል ስጠኝ በሉት፣ ኃይል ስጠኝ በሉት።
አለ ከኔ ጋር አለ፣ አለ አይለየኝ አለ፣
የክብር መንፈስ ራባሱ ኮፖርሎ ቦዲያጋ የክብር መንፈስ
አለ እግዚአብሔር አለ፣ አለ ከኔ ጋር አለ፣ አለ ከኔ ጋር አለ፣ አለ ከኔ ጋር አለ። አለ
በናዝሬቱ በጌታ በኢየሱስ ክርስቶስ ስም አባቴ ንጉሴ ሆይ በኃይል ባሪያህን አስታጥቀው ጌታ ሆይ፣ በኃይል ባሪያህን አስታጥቀው ጌታ ሆይ፣ በኃይል ባሪያህን አስታጥቀው ጌታ መድኃኒቴ ሆይ። እኔ ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ በፊት ያለውን ለመያዝ እዘረጋለሁ። እኔ ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ በፊት ያለውን ለመያዝ እዘረጋለሁ።
አለ አለ እግዚአብሔር አለ፣ አለ ከኔ ጋር አለ፣ አለ ሊያበረታኝ አለ፣ አለ ሊያግዘኝ አለ፣ አለ ከኔ ጋር አለ፣
የክብር መንፈስ ልጄ ሆይ በኃይል እሞላለሁ፣ በኃይል አስታጥቅሃለሁ፣ በኃይል ጉልበትን አድሰዋለሁ፣ ጉልበትህን አድሰዋለሁ።
አለ።
ገና ልትሮጥልኝ ትፈልጋለህና ይላል የሰራዊት ጌታ እግዚአብሔር፣ ጉልበትን አድሰዋለሁ።
ጉዳይ ያለ የማዋይ ለልቤ ንጉሥ
የኋላህን እየተውክ በፊት ያለውን ለመያዝ ትዘረጋለህ። የኋላህን እየተውክ በፊት ያለውን ለመያዝ ትዘረጋለህ። ገና በፊትህ አለ ልትደርስበት የሚገባ በፊትህ አለ ይላል የሰራዊት ጌታ እግዚአብሔር። ለዚህ ኃይል እሰጥሃለሁ።
ጉዳይ ያለ የማዋይ ለልቤ ንጉሥ
ራማሳ ካብሮ ሪማጋቦ ሳንታ ዲ ማጋላ ባራላ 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 ገና ውስጥህን አቀጣጥለዋለሁ። ገና ውስጥህን በኃይል ያቀጣጥለዋለሁ። ሪማጋሳ
ደግሞ ሳይገባኝ
ራሱ
ጸጋ ደግሞ ዘምር ካለኝ ደግሞ እንዲህ እንዳምን ደግሞ ቆስቋሽ ለምኔ ደግሞ የተሰራ ደግሞ በቂ ነው ለኔ። ያለው አይቀርም አምናለሁ፣ ዝማሬ ካፊያ ይታጣ የካሳ ጊዜ ይሆናል
ቀን ቆጥሮ ለኔ
ሲመጣ። እግዚአብሔር ነው ጉልበቴ፣ መዝሙር በሌሊት የሰጠኝ፣ ቃል ገብቶልኛል አውቃለሁ፣ ላይጥለኝ ደግሞ
ያለው አይቀርም
አምናለሁ፣ ዝማሬ ካፊያ ይታጣ የካሳ ጊዜ ይሆናል ቀን ቀጥሮ ለኔ ሲመጣ። እግዚአብሔር ነው ጉልበቴ፣ ቃሉን በሌሊት የሰጠ፣ ቃል ገብቶልኛል አውቃለሁ፣ ላይጥለኝ ደግሞ